ማለት አይደለም። መንፈሳዊ ዓለም ሲገለጥ ሰውየው ፊቱ አበራ። ፊቱ አበራና በድንጋይ ሊወግሩት አረፋ እየደፈቁ ሲመጡ ቀና ብሎ ምን አላቸው? እነሆ የሰው ልጅ በእግዚአብሔር አብ ቀኝ ቆሞ አየዋለሁ አለ። አልቻሉም። በቃ እዚህ ቆሞ እግዚአብሔርን አየሁት ይላቸዋል። በእስራኤል እብድ ነው የሚያረግክ፣ እብድ ነው የሚያረግክ። የሰው ልጅ ሲላቸው ኢየሱስን ማለቱ ነው። እነሱ ደግሞ ኢየሱስ ምንድን ነው ብለው ነው የሚያስቡት? ሐሰተኛ ነው ብለው ነው የሚያስቡት። ገድለኗል፣ አልቋል እንጂ ተነስቷል የሚለውን አያምኑም። ይሄ ደግሞ ሕያውነቱን ነው የሚመሰክረው። እስኪ የእሱ ሕያውነት ምስክር ነኝ በል። ምስክሩ ከሆንኩ በል ይገለጣል በል። ምን ይላል? በቅዱስ ብላቴና ስም ምልክትና ድንቅ ሲደረግ ባሪያዎች ሁለተኛ አገልጋዮች ናቸው። ዋና አገልጋዮች እነሱ አይደሉም። የወንጌል ምስክሮች ዋናዎቹ እነሱ አይደሉም። ዋናው ማን ነው? መንፈስ ቅዱስ ነው። የትንሣኤው ምን ምስክር፣ በተአምራት በድንቅ ነገር የሚያጸናው አለ አላቸው። እያየ አለ ያውና ከአብ ቀኝ ቁጭ ብሏል ቆሟል ሲላቸው ድንጋይ ይዘው መጥተው ቡም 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 እንደዚህ በድንጋይ። አንድ እኮ አይደለም። አይሁድ ክፉ ነው። አይሁድና አበሻ አንድ አይነት ነው። ወግሮ ነው አይደለም። በብሉይ ኪዳን ወግረው ነው የሚገሉክ። በድንጋይ ወግረው እስክትሞት ይወግሯል። Middle East ላይ እንደሱ ነው። እዚህም ሀገር በድንጋይ ነው የሚደበድቡን እኮ። ጌታ ሆይ ይህንን በደል አትቁጠርባቸው። How የሆነ presence አለ ማለት ነው። የሆነ የሚሸፍን ነገር አለ። ቁስል ማይሰማ፣ ምት ማይሰማ፣ ምናምን ማይሰማ የሆነ አለ ማለት ነው። ህልውና አለ። በሌላ presence ውስጥ ሆነክ ነው ማለት ነው። አንበሳ ፊት ሆ ብሎ ሲጮህ ምንም feel ሳታረግ ቁጭ ብለህ ሌሊቱን ቆይተህ ንጉሥ ሲመጣ አለው ስትለው ናውጣ አንበሶቹ ላይ ምን አድርጓቸው ነው ሲባል ሲወረወሩ መሬት ሳይደርሱ ግንጥልጥላቸውን አውጥተው በሏቸው ይላል አይደለም። አንተ ሌሊቱን ሙሉ አብረሃቸው አሳልፈህ ምንም ሳትሆን የክፎች ግን ገና በአየር ላይ ያሉ መሬት ሳይደርሱ ዘነጣጠሏቸው ካለ ልዩነት አለ ማለት ነው። የሆነ presence አለ ሌላ ማለት ነው። ይገባችኋል ምለው? ፍርዖን በሰራዊት በፈረገላ በሰልፍ በምናምን ገዛ ቤተ መንግስቱ ሄደ ቆመ ቆመ። ህዝቤን ልቀቅ ስትለው እንዲህ ሊነካክ የማይችለው የሆነ ነገር አለ ማለት ነው። ኢየሱስ ጌታ ነው። ይኸውላችሁ በ miracle ህዝቡን የለቀቀ በምድር ታሪክ ፍርዖን ብቻ ነው። ታምራት 1 ዱላ እባብ ይሆናል። ታምራት 2 ውሃ ደም ይሆናል። ታምራት 3 ቅማላም ትሆናለህ። ታምራት 4፣ ታምራት 5 ዝንብ ይነክሳል። ታምራት 6 ጓጉንቸር ቤት ይገባል። ታምራት 7 እያለ እያለ ጨለማ ይሆናል፣ እንትን ይሆናል። ታምራት 10 በኩርክ ይሞታል ብሎ 10 ታምር አድርጎ ሂዱ ያለ ፍርዖን። አሁንም እላችኋለሁ የዚህ ዓለም ገዢ ህዝባችንን ይለቃል። የመንፈስ ቅዱስ ኃይል በኢየሱስ ስም ስልጣን በዚህ ትውልድ ላይ ይገለጣል። በዚህ ትውልድ ላይ ይገለጣል። የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ኃይል ህዝቤን ልቀቅ፣ ህዝቤን ልቀቅ። ይገባችኋል? ህዝቤን ልቀቅ። ምንድን ነው ያለው? በብላቴና በኢየሱስ ስም ድንቅ ምናምን ስታረግ ባሪያዎችህ በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። የባሪያዎቹ ኃላፊነት ምንድን ነው? ቃል መናገር ነው። ያንንም ቢሆን በማን የሚሰጣቸው ነው? በመንፈስ ቅዱስ።
በግልጥነት። በግልጥነት ማለት እንዲህ ተብሎ ተጽፎ ነበረ፣ ይኸው እንደዚህ ሆነ፣ እኛ ምስክሮች ነን፣ በእንጨት ላይ ይሰቀላል ተባለ። መዝሙረ ዳዊት ምዕራፍ 22 እንደዚህ ይል ነበረ፣ እርሱም ኢየሱስ ነው፣ ሰቅላችሁ ገደላችሁት። እንደዚህ ተብሎ ተጽፎ ነበረ፣ ቅዱስ ሞትን መበስበስን ምን አይልም አያይም ተብሏል። ዳዊት ሞቷል፣ ነገር ግን እናንተ የሰቀላችሁት ኢየሱስ እግዚአብሔር ከሞት ምን አለው? አስነሳው፣ በቀኙ ከፍ አደረገው። እንዲህ ተብሎ ነበር፣ በስሙ መንፈስ ቅዱስን ይልክላችኋል፣ ከአብ ተቀብሎ አፈሰሰው። ይሄንን ሲያወሩ ማለት ነው በግልጥ መጽሐፍትን መጥቀስ እንዲችሉ ነው እነሱ ኃላፊነታቸው፣ የተሰጣቸውም ስጦታ። የቀረውን ነገር ሁሉ ማን ነው የሚያደርገው? ከፍ በልኝ። ይኸውልህ ምን ይላል? ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህ በኢየሱስ ስም ምልክትና ምን ድንቅ ሲደረግ። የእግዚአብሔር እጅ ናት የወንጌል መስካሪ። That's the Holy Spirit። ሐዋርያት ሥራ ምዕራፍ 1 ላይ ምን አልኳችሁ? መንፈስ ቅዱስ በመጣ ጊዜ ኃይል ትቀበላላችሁ። ኃይል ምን እንዳለ ሰማችሁት? ሰው ኃይል ሳይቀበል ወንጌል መሰክራለሁ፣ ከዛስ ኃይል ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ፣ በሰማርያ ሁሉ እስከ ምድር ዳር ምስክሮቼ ትሆናላችሁ። ኃይል ሳትቀበል ምስክር መሆን አትችልም። እስከ ዓለም ዳር መሄድ አትችልም። ኃይል መቀበል አለብን። ይሄ ትውልድ ለምንድን ነው ሌላ ነገር የሚሻው? ኃይል ነው፣ በቃ ሌላ ነገር የለም። ኃይል ኃይል ነው መቀበል ያለብን። ወንጌል ሃይማኖት አይደለም። ወንጌል ንትርክ አይደለም። ወንጌል የሰዎች ጫጫታ አይደለም። ወንጌል የአዳራሽ ስብከት አይደለም። ይሄ ድርጅታዊ form ኣችን ነው። ይሄ ተሰብስበን ኃይል የምንቀበልበት ኢየሩሳሌማችን ነው። ወንጌላችን ግን ወደ ውጪ መውጣት አለበት። በምን? ልክ ነው። በጎዳና ስብከት፣ አዎ መስበክ አለብን። ወደ ጎዳና መሄድ አለብን። ነገር ግን ማን መኖር አለበት? ኃይል ኃይል። Nation መለወጥ ካለብን፣ አፍሪካን መለወጥ ካለብን፣ Middle East መለወጥ ካለብን፣ እናንተ እንደምታስቡት ሄደን ሳውዲ አረቢያ አንገታችን ይቀላል እንደምትለው አይደለም፣ አይደለም። ኃይል ሲገባብህ ሳውዲ አረቢያ ሄድክ፣ Hinduist፣ Buddhist ህንድ ሄድክ፣ ቻይና ሄድክ፣ እንዲች እንደማትፈራ ታውቃለህ። በቃ አትፈራም። ፍርሃት የምትባል ነገር ውስጥ አትኖር። ለምንድን ነው ከፍርሃት ውጪ የምትሆነው? ሌላ presence ይሞላሃል። Holy Spirit፣ የትንሣኤ presence ይሞላሃል። አትፈራም። ወገኖቼ፣ ሐዋርያው ጳውሎስ አንደኛ ቆሮንቶስ ላይ የሚናገረውን ቃል እንስማ። አንደኛ ቆሮንቶስ ምዕራፍ 2። እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ፣ የራሱ part ናታች፣ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። የቃላት የስብከት ብልጫ እያሳየው በዛ አልመጣሁም። ታዲያ በምንድን ነው? በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ምን ብያለሁ? ቆርጬ ነበር አለ። ኢየሱስ ክርስቶስ እንደተሰቀለ ማለት ደግሞ ትርጉሙ ኢየሱስ እንጨት ላይ ተሰቀለ የሚለውን ስለ መሰቀሉ ለመናገር አይደለም ጳውሎስ የሚፈልገው። የእግዚአብሔር wisdom ም የእግዚአብሔር power ም ማን ነው? ኢየሱስ ነው። ይህንን ምዕራፍ 1 ላይ የጀመረውን ሐሳብ ነው። የመስቀሉ ቃል ለሚጠፉት ምንድን ነው? ሞኝነት። ለእኛ ለምንድን የእግዚአብሔር ምንድን ነው? ኃይል ነው አላለም? እኔ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። የመስቀሉ ቃል ከምን ጋር የተያዘ ነው? ከኃይል ጋር የተያዘ ነው። ኢየሱስ ክርስቶስ እንደተሰቀለ እንጂ ሌላ ነገር እንዳላውቅ ቆርጫለሁ ሲል ምንም ነገር የተፈጸመው መስቀል ላይ ነው። አለቅነት፣ ስልጣናት፣ ኃይላት ምናምን የተወገዱት መስቀል ላይ ነው። ቤዛነት መስቀል ላይ ነው። ስልጣን የተገለበጠው፣ የዚህ ዓለም ገዢ የተሻረው መስቀል ላይ ነው። ሁሉ የተፈጸመው መስቀል ላይ ነው። መስቀል ላይ ነው። ስለዚህ ጳውሎስ ከመስቀሉ በስተቀር ሌላ ነገር እንዳላውቅ ምን ብያለሁ? ቆርጫለሁ። ለምሳሌ ግሪኮች ምንን ይሻሉ? ጥበብን ይሻሉ። አይሁድ ምንን ይሻሉ? ምልክትን ይሻሉ። እኛ ግን የተሰቀለውን ማን? ክርስቶስ እንሰብካለን። ይህ ለግሪኮች ሞኝነት፣ ለአይሁድ ማሰናከያ ነው። አይሁድ ቢሆኑ የግሪክ ሰዎች፣ ለተጠሩት ግን የእግዚአብሔር ጥበብና የእግዚአብሔር ምን ኃይል ማን ነው? ክርስቶስ ኢየሱስ ነው። ሃሌሉያ። ከዛ ቀጥሎስ የእግዚአብሔር ሞኝነት ከሰው ጥበብ ይልቅ ምን ይላል? ይጠበባል። የእግዚአብሔር ድካም ከሰው ኃይል ይልቅ ምን ይላል? ይበረታል። ስለዚህ ይኸውላችሁ ደክማችሁ የምትበልጧቸውን አሕዛብን መብለጣችሁ የሚታወቀው በመንፈስ ቅዱስ manifestation። መንፈስ ቅዱስ manifest ካላረገ ሞኝ ጅል መስላቸው፣ ጅል ምንድን ነው የምታምነው? ኢየሱስ ይህ ጥቁር መጽሐፍ ነው አሁን የምታምነው ምናምን እያሉክ፣ ነገር ግን በልጠህ ትገኛለህ። ለምን? ከጥበባቸው በላይ ትጠበባለህ። የዚህ ዓለም መርማሪ የታለ? የዚህ ዓለም ጸሐፊ የታለ? የዚህ ዓለም አዋቂ የታለ? አንዳንዱ ዲግሪ፣ ዲፕሎም፣ ማስተርስ ምናምን ስላለው በጣም ይኮራል። ጥሩ ነው መኩራትክ፣ ግን የምትኮራው የት ብቻ ነው? ከፀሐይ በታች። በጸጋ በሚሆነው ነገር መኩራት አትችልም። ጸጋ ላይ አይኮራም። በጸጋ አይኮራም። ጸጋ የመለኮት ምንድን ነው? መገለጥ ነው፣ ያንተ አይደለም። ኢየሱስ ጌታ ነው። ወደ church ስንመጣ ለዚህ ነው ፕሮፌሰርነታችንን አውልቀን ከጸጋው በታች ዝቅ የምንለው። ፕሮፌሰርነት ዩኒቨርሲቲ ውስጥ ይጠቅማል፣ church ውስጥ ግን አይጠቅምም። Church ውስጥ እንደው ለማህበረሰባዊ ግንኙነት ይጠቅማል እንጂ ለእግዚአብሔር አገልግሎት አይጠቅምም። መቃወሚያ አይደለም፣ ግን አይጠቅምም። ግን revival በሌለበት ምሁራን ተሰብስበው church ይመራሉ። ይሄ ግልጥ ነው። ምሁራን ይሰበሰባሉ፣ ሀሳብ ያዋጣሉ። የተሻለ ሀሳብ ያላቸው የቤተ ክርስቲያን ሽማግሌ ይሆናሉ። አንደኛው ኮሎኔል ናቸው፣ አንደኛው ዶክተር ነው፣ አንደኛው ኢንጂነር ነው ምናምን። ከዛ በኋላ ምን ያደርጉታል? Professional ህብረት ያደርጉታል። ለዚህ ነው ባለ ራእይ የሚያስፈልገን። ባለ ራእይ ምንድን ነው? ከእግዚአብሔር ያየ የሰማ። ምንም እኮ ሌላ ኃይል የለውም። ከእግዚአብሔር ምን ያለ? ያየ የሰማ። ከገጠር ሊሆን ይችላል የመጣው፣ አልተማረም ሊሆን ይችላል። መሰወሪያ አይደለም። አልተማረም ሊሆን ይችላል፣ ግን ተገልጦለታል። ኢየሱስ ጌታ ነው። የመገለጥ ሚስጥር ስለሆነ ማለት ነው። መገለጥ ስላለው ማለት ነው። ተመልከቱት ምን እንደሚል ጳውሎስ። እንቀጥለው። ቁጥር 3፣ እኔም በድካም በፍርሃት በብዙ መንቀጥቀጥ በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም ምንድን ነው አለ? መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። ቃል የማን ኃላፊነት ነው ብያችኋለሁ? የሰባኪው። ባሪያዎች ቃልህን በግልጥ እንዲናገሩ ምን በላቸው? ስጣቸው። ኃይል የማን ኃላፊነት ነው? የመንፈስ ቅዱስ። መንፈስ ቅዱስ ነው የኃይል ጉዳይ። መንፈስንና ኃይልን በመግለጥ፣ መንፈስና ኃይል በጥበብ ቃል ልታሳምን ሰውን ልትሞክር ትችላለህ።
ዘፍጥረት እንዲህ ይላል፣ ቆሮንቶስ እንዲህ ይላል፣ ታውቃለህ፣ ትንቢቱ እንዲህ ይላል። አሁን ደግሞ አዲስ ኪዳን እንዲህ ይላል፣ ራእይ ላይ የዚህ የመጨረሻው ዘመን እንዲህ ይላል ምናምን እያልክ የእኛ ሃይማኖት ደግሞ አሉ የሚያወሩ። ኢየሱስ አለ የኛ ወዳጅ የሆነ ሰው፣ ኢየሱስ የአዳም ማንነት የለውም አለ። እሷን ወሰደና አንድ የሃይማኖት ሰው እንግዲህ ተመልከቱ አለ፣ ኢየሱስ በሉቃስ ምዕራፍ 3 የአዳም ልጅ እንደሆነ ተጽፏል አለ። ቲክቶክ ላይ ታገኘዋለህ እንዲህ ስታደርግ። ኢየሱስ የዳዊት ልጅ እንደሆነ ተጽፏል። ኢየሱስ እንዲህ እንደሆነ ተጽፏል። አሁን እሱ ማወቁ ነው። አሁን ያኛው አያውቅም፣ ይሄኛው ማወቁ ነው። ጥቅስ መጥቀሱ ነው ሉቃስ ብሎ። እሱ ራሱ ሉቃስን እንዳላነበበ እኔ ደግሞ አሁን ልጥቀስለት። እሱ ደግሞ ሉቃስን እንዳላነበበ የምታረጋግጡት በምንድን ነው? ሉቃስ ምዕራፍ 3 ስለ አዳም ኢየሱስ የአዳም ልጅ የሚለው እነማን ናቸው ያሉት? እንደ መሰላቸውም ምን እንዳላቸው? እንደ መሰላቸው ማለት ኢየሱስ የማ ልጅ ነው ማለታቸው ነው። የዮሴፍ ልጅ። ዮሴፍ የማ ልጅ ነው? የኤሊ። ኤሊ የማ ልጅ ነው? የማቲ። ማቲ የማ ልጅ ነው? የምናምን ምናምን ምናምን ብሎ መጨረሻ ላይ ሴት የማ ልጅ? የአዳም። አዳም የማ ልጅ? የእግዚአብሔር። ስለዚህ በሌላ አማርኛ ሁሉ ሰው የእግዚአብሔር ልጅ ነው ማለት ነው። Understand አድርጋችሁት? ሲጀመር ኢየሱስ የዮሴፍ ልጅ ነው። ደግሞ ሁለተኛውን ጥቅስ ልንገራችሁ። አሁን መጥቀሱ ነው። ከዳዊት ዘር በስጋ የሚመጣ እንደተባለ በስጋ ከዳዊት ዘር ምሳሌ ነው በስጋ ይመጣል የተባለው እንጂ ስለ ዳዊት ንግስና እንጂ የዳዊት sperm ማለት አይደለም። ዘር ማለት በግሪክ ስፐርማ ነው የሚለው። ኢየሱስ የዳዊት sperm የለው፣ የአብርሃም sperm የለው። ለምን? ከወንድ አልተወለደም። እሺ እንጥቀስ ማቴዎስን። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ዳዊት እከሌን ወለደ፣ እከሌ እከሌን ወለደ። ከዛ ማ ላይ ይቆማል? ዮሴፍ አይደለም? ኤሊ ማንን ወለደ? ዮሴፍን ወለደ። ዮሴፍን ወለደ። ዮሴፍም ኢየሱስን የወለደችውን ማንን? ማርያምን እጮኛ ነበረ ይላል። ማን ነው የዳዊት ዘር? ዮሴፍ። ዮሴፍ የዳዊት ዘር ከሆነ እጮኛ አለችው አለ እንጂ የሱ ዘር አለበት አለ አላለም። ለምን? የሚቀጥለው ቃል ምን ይላል? ዮሴፍም ማርያም ላይ ወይንም ድንግሊቱ ላይ ሳይደርስባት በመንፈስ ቅዱስ ጸንሳ ተገኘች። ማርያምም የዮሴፍ የዳዊት ዘር ናት አላለም። ዮሴፍ የዳዊት ዘር ነው ያለ። So አንተ ራሱ አጨርሰህ አላነበብከውም። ኢየሱስ ጌታ ነው። እውነቴን ነው የምነግራችሁ። አሁን እኛ የሃይማኖት ክርክር እንደዚህ ብንከራከር ብዙ መከራከር እንችላለን። ባነበበ ነዋ፣ ድምፁን ባስረዘመ ነዋ። እንግዲህ ሲል ይመስልሃል፣ ባስረዘመ ነው። የምሬን እኮ ነው። ቅስስ ብሎ ጥውልግ ያለ ፊት እያሳየክ እምነታችን ይኸውላችሁ መጤዎች ምናምን ስትል እውነት ትመስላለህ ማለት ነው። ትመስላለህ እንዲህ ስትል ግን አይደለም። እኛ ደግሞ ስንዘል ስንጮህ ኃይል ያለን እንመስላለን። አይደለም። መንፈስ ቅዱስ የሌለበት ወንጌል ወንጌል አይደለም። የሰው የቃላት ብልጫ ጥበብ ነው። ሰማ? ማን የሌለበት? መንፈስ ቅዱስ የሌለበት ወንጌል ወንጌል አይደለም። የሰው የቃላት ብልጫ ጥበብ ነው። እምነታችሁ ምን እንደሚስሙት የእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን አለና ምን አለ? ዝቅ በልኝ እስኪ ወደ ላይ ወደ ታች ከሁለት አንዱ። That your faith። አዎ፣ እምነታችሁም በእግዚአብሔር ምን፣ እስኪ እምነቴ በሉ፣ በእግዚአብሔር ኃይል እንዲሆን ነው የመንፈስ ቅዱስ ምስክርነት ያስፈለገው በል። የመንፈስ ቅዱስ ምስክርነት በወንጌል ላይ ያስፈለገው ለምንድን ነው ተብሎ ሲጠየቅ መልሱ ቀላል ነው። የመንፈስ ቅዱስ ምስክርነት ያስፈለገው እምነታችን በማ ላይ እንዲሆን ነው? በእግዚአብሔር ኃይል ላይ እንዲሆን፣ በሰው ጥበብ ላይ እንዳይመሰረት። አሁን የሰው ጥበብን እያያዙ እየገጣጠሙ የሚያወሩ ሰዎች የመንፈስ ቅዱስ ምስክርነት ከሌለ ወንጌል አይደለም እየሰበኩ ያሉት። ኢየሱስ አንድ ነው። እዛ ሆነው የሚለምኑት ሰዎች አሉ በስሙ አይደለም፣ ኃይሉን የሚያውቁ፣ በኃይሉ የሚታመኑ፣ በስሙ ስልጣን አጋንንትም በለው ፍጥረትም በለው ሁሉን ማዘዝ የሚችሉ እዚህም አሉ። ስለዚህ የቡድን ጉዳይ አይደለም። ከዚህ ቡድን ወደዚህ ስለተገለበጥክ ወንጌል አይደለም። ወንጌል ከሆነ በእግዚአብሔር ኃይል እምነት አለ። የእግዚአብሔር ኃይልና የእግዚአብሔር ጥበብ ማን ነው? ክርስቶስ። በቃ አለቀ። ኢየሱስ እሱ ክርስቶስ ነው። ራእይ መጽሐፍ ላይ እንሄድ። ራእይ ምዕራፍ 1። አንድ ወንድም ምን አለ ሲያወራኝ፣ እኛ ስለ አዳራሽ ስናስብ እግዚአብሔር ስለ ዓለም፣ ስለ universe፣ ስለ ፍጥረት ፍጻሜ ተንብየዋል አለ። እኛ የምናስበው ስለ ምንድን ነው? ስለ አዳራሽ ነው። እኛ የምናስበው ስለ እግዚአብሔር ስለ ጊዜ ፍጻሜ ይተነብያል። እግዚአብሔር ስለ universe ተጠቅልሎ ማለፍ ያወራል። እግዚአብሔር ስለሚመጣ አዲስ ሰማይና ምድር ይናገራል። ራእይ መጽሐፍን እያነበበ ሰው ስለሆነ አዳራሽ፣ ስለሆነ ሃይማኖት፣ ስለሆነ አገልጋይ እውነትና ሐሰት ስለሚል ወሬ የሚያወራ ከሆነ ሰውየው የእግዚአብሔር እይታ የለውም ማለት ነው። ጎበዝ፣ እግዚአብሔር አለ ሲናገር እንደኛ አውሬው መጣ፣ የአውሬው ምልክት ምናምን እያለ አይፈራም አለ። ለምን ተብሎ ሲጠየቅ already አንተ የምትለውን አውሬው አውሬ የምትለውን ቁጥርና ሐሳብ ሁሉ አለ መጨረሻው ድረስ አይቶታል እሱ። ስለዚህ እንዴት አንተ ራሱ ራእይን ጨርሰህ ካነበብክ አውሬውን አትፈራውም፣ ትፈራዋለህ? ራእይን ጨርሰህ ስላላነበብክ አውሬውን ልትፈራው ትችላለህ። የአውሬው ቁጥር መጣ፣ መከራው እንዲሆነ አሁን ያለው የኮረና መከራ ራሱ አለ መከራ አይደለም አለ። Real መከራ ብታይማ ጉድ ነው የምትሰማው። 2 ቢሊየን ህዝብ ይሞትበታል። ምክንያቱም ራእይ 9 ላይ አንድ ሲሶ አስትሮይድ ወደቀ አይደለም የሚለው? ከሰው ልጆች አንድ ሶስተኛው ምን አለ ነው የሚለው? ገደለ ነው የሚለው። ኮረና መጣ ብለህ shake፣ አውሬው መጣ፣ ስደት፣ የዓለም ፍጻሜ ምናምን፣ እቺ የነጋዴዎች ጨዋታ ናት። የእግዚአብሔር ዓይን የሌላቸው ሰውዬ፣ የእግዚአብሔር ዓይን ካለህ እንደ እግዚአብሔር ነው የምታስበው። Universe ን አይደለም የሰውን ዘር ከዚህ ከቡድን ከ circle ከምናምን ትወጣለህ ማለት። ተመልከቱት ምን እንደሚል። ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ የሰጠው። እቺ ቃል አሁን ወደፊት እንዳይመስልህ፣ ለኢየሱስ የሰጠው ብሎ አንድ በእርሱ የተገለጠው ማለት ኢየሱስ already መጥቶ ፈጽሞት ሄዷል። የተገለጠው ወደፊት የሚገለጥ አይደለም። ራእይ መጽሐፍ by the way ወደ ኋላና ወደፊት ነው የሚነገረው። አንዳንድ ሰው ወደ ኋላና ወደፊት አይመስለውም። ራእይ መጽሐፍ ስለተባለ ወደፊት ብቻ ይመስለዋል። ለምሳሌ ሰባቱ ራሶች የአውሬው ቀንዶች ውስጥ ሰባት ነው ስምንት ነው፣ ስምንተኛው አውሬው ራሱ ነው መሰለኝ። ስምንት ቀንዶች አሉት ይልና ሲፈታው ዮሐንስ ምን ይላል? አምስቱ ወድቀዋል፣ አንዱ አሁን አለ፣ ሰባተኛውና ስምንተኛው ይመጣሉ አለ። የወደቁት አምስቱ የምድር ነገስታት ናቸው። ወርቁ የሆነው የባቢሎን ንጉሥ አለ አይደለም? እነኚህ ብር የነበረው የሮማ መንግስት አለ፣ የእንትን መንግስት እያለ ይወርዳል እስከ ታች ድረስ።
አሁን ሸክላና ምናምን የሆነው ዳንኤል የተነበየው ማለት ነው። አምስቱ ወድቀዋል። ገና የሚመጡ ደግሞ አሉ። መንግስት ያልሆኑ በ2000 ዓመት ውስጥ መንግስት የሆኑ አሉ። አውሬው ደግሞ ራሱ ንጉሥ ሆኖ የሆነ ቦታ ምን ይላል? ይመጣል። ስለዚህ ያለፉትንም ራእይ ይናገራል፣ የሚመጣውንም ይናገራል። ሌላ ጊዜ ስለ ራእይ መጽሐፍ አስተምራችኋለሁ። የመጨረሻው ዘመንን ማለት ነው። ወገኖቼ ተመልከቱት። በኢየሱስ የተገለጠው አለ ይህ ነው። ኢየሱስም በመልአኩ ልኮ ለባሪያው ለዮሐንስ ምን አለ? አመለከተው። በኢየሱስ የተፈጸመውን ከአልፋ እስከ ኦሜጋ ያለውን ለዮሐንስ አመለከተው። ተመልከቱት የሚለውን፣ እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየውም ሁሉ ምን አለ? መሰከረ። ዮሐንስ ምስክር ነው። አሁን ተመልከቱት። ዮሐንስ አይደለም የታመነ ምስክር፣ ላየው ነው የመሰከረው። ዘመኑ ቀርቧልና የሚያነበው የትንቢቱን ቃል የሚሰሙት በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ዮሐንስ በእስያ ላሉ ለሰባቱ አብያተ ክርስቲያናት እንዲህ ይላል፣ ካለውና ከነበረው፣ ስሙ፣ ከሚመጣው፣ በዙፋኑም ፊት ካሉት ከሰባቱ መናፍስት፣ ከታመነው ምስክር፣ ከሙታን በኩር፣ ከምድር ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ማን ነው ምስክር? መንፈስ ቅዱስ። የኢየሱስ ምስክር መንፈስ ቅዱስ ነው። በጉ በሰማይ ዙፋን ፊት ሲቆም፣ የታረደው በግ ማለት ነው፣ ከእግዚአብሔር ሲቀበል እንዲመሰክር ወደ ምድር የላከው ማንን ነው? ሰባቱን ምኖች ከፍ አድርገው ወደ ላይ ተመልከቱት። በዙፋኑም ፊት ካሉት ከሰባቱ መናፍስት። ራእይ ላይ ውሰደኝና ልጨርስ። ራእይ ምዕራፍ 5 ቁጥር 6 ላይ በዙፋኑና በአራቱ እንስሶች መካከል በሽማግሌዎቹ መካከል እንደታረደ በግ ቆሞ አየሁ። ሰባት ቀንዶችና ሰባት ዓይኖች ነበሩት። ሰባት ምኖች? በጉ ቆሞ አየሁት። ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። አሁን በምድር ላይ የበጉ ምስክር ማን ነው? የበጉ ኃይል ማን ነው? የበጉ ዓይን ማን ነው? መንፈስ ቅዱስ ነው። ያለ መንፈስ ቅዱስ ወንጌል የለም። ያለ መንፈስ ቅዱስ የኢየሱስ ምስክር መሆን አትችልም። ያለ መንፈስ ቅዱስ እምነታችን ከሰው ጥበብ ማለፍ አይችልም። እምነታችሁ በእግዚአብሔር ኃይል ላይ እንዲሆን ከተፈለገ ወንጌላችን በመንፈስ ቅዱስ ምስክርነት ላይ መታተም አለበት። በመንፈስ ቅዱስ ኃይል ላይ መታተም አለበት። ምንድን ነው የመንፈስ ቅዱስ ኃይል? ዝም ብሎ በኢየሱስ ልንገራችሁ። ምልክት፣ ድንቅ፣ ተአምራት፣ መንፈስ ቅዱስን ማደል፣ በስሙ የኃጢአት ስርየት፣ እነኚህ ነገሮች ካሉበት፣ ምልክት ካለ፣ ድንቅ ካለ፣ ታምራት ካለ፣ መንፈስ ቅዱስ በሰዎች ውስጥ የሚካፈሉ ከሆነ መንፈስ ቅዱስን ከሱ ጋር ተነስታችኋል የሚለውን ሴሚናር ሙሉን ተማሩ ባካችሁ። እሱ ላይ ቤተ ክርስቲያን ከትንሣኤ ዓለም ጋር ተካፍላለች። ስለዚህ ሕይወቷም ምስክርነቷም የትንሣኤ ዓለም ነው የሚለውን supernatural ትምህርት እንማራለን። ይኸውላችሁ ከተካፈላችሁት ማለት እሱ ትንሣኤ ይሄ ነው የሚለውን እናንተ ላይ ያንጸባርቀዋል። በእናንተ ለዓለም ያሳያል። ለምሳሌ በአብ ቀኝ ተቀምጧል የሚለውን በእናንተ አፍ በኢየሱስ ስም እንዲህ ሆነ ስትል ይሆናል። ጉልበት ሁሉ ለስሙ ይንበረከካል የሚለውን ለመስቀል ሞት ይኸውም ለሞት ይኸውም ለመስቀል ሞት የታዘዘው ነው ይላል። አረ ከስም ሁሉ በላይ ያለው ምን ሰጠው? ስም ሰጠው። አሁን ይሄ ከስም ሁሉ በላይ ስም መቀበሉን ማን ነው የሚያውቅ? ከኛ መሃል የሚያውቅ አለ? ማንም የለም። ማን ነው ለዚህ ነገር ምስክር?
መንፈስ ቅዱስ ነው። መንፈስ ቅዱስ ኢየሱስ ከስም ሁሉ በላይ ስም መያዙን ስለሚያውቅ፣ ኢየሱስ ጌታ እንደሆነ አይደለም የሚለው። በመንፈስ ካልሆነ ማንም ሰው መናገር ምን አይልም፣ አይችልም። So ዝም ብሎ ነው ኢየሱስ ጌታ ነው የሚለውን ነው የሚለው። እሱም በባህል ብለነዋል። አሁን ግን ቲቢ ጆሹዋን አይታችሁታል። በል አንተ ይልሃል፣ ትላለህ፣ ምንም የለም። እሱ እጁን አንስቶ "In the name of Jesus" ሲል የሆነ ነገር ይሆናል። ለምን? አንተም ያልከው እሱም ያለው አንድ ነው። ሰውየው በመንፈስ ቅዱስ የሚባለው ገብቶታል ማለት ነው። ዝም ብሎ የሚጠራ አይደለም ማለት ነው። ጳውሎስ በሚሰብከው በኢየሱስ ስም ሲል ጳውሎስንም አውቀዋለሁ፣ ኢየሱስንም አውቀዋለሁ። አንተ ማነህ? አንተ ማነህ ነው? ኢየሱስ ጌታ ነው። በቤታችሁ ስትመሰክሩ ታምራት ይቀድማችኋል። ታምራት ይቀድማችኋል። ወንጌል ለመናገር አስባችሁ በምትቆሙበት ሁሉ ከእናንተ በላይ የሚቸኩለው መንፈስ ቅዱስ ታምራትን ያስቀድማል። ታምራትን ያስቀድማል። ምልክትን ያስቀድማል። ድንቅን ያስቀድማል። መንፈስ ቅዱስን ማደል ያስቀድማል። ለእኛ የምታስበው በጎና እጅግ እግዚአብሔር መልካም የሆነውን ሐሳብ ባንተ ሕይወት ይሄ ሳምንት በዓሉ ሳይደርስ ፈጸመው። መልካም የሆነ ነገር በመንገድ ላይ መጣ። እናገራለሁ፣ ይከለከል ዘንድ አይችልም። ይጎድል ዘንድ አይችልም። ይጎድል ዘንድ አይችልም። መልካሙ በፊት ሆነ፣ ሆነ፣ ሆነ። ሃሌሉያ። ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናከብረሃለን፣ ከፍ እናረግሃለን፣ እንወድሃለን። ክብር ላንተ ይሁን። አሜን፣ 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 አሜን። የታምራት አምላክ ነው። በቃ ከዚህ በኋላ ከኔ በላይ የሚቀድም ምስክርነት ታምራት አለ። አዎ፣ እኔ ከማስተምር በላይ የሚቀድም ነገር አለ። ሃሌሉያ፣ ሃሌሉያ። Revival ኡ ይመጣል ወገኖቼ። Supernatural የትንሣኤ ዓለም reality ይገለጣል። አይምሯችሁን ልባችሁን አስፉ። ትንቢት አይደለም፣ ልሳን ምናምን ምናምን ብቻ አይደለም ጎበዝ። ድንቆች፣ በምድር ሁሉ ላይ የሚሰሙ ድንቆች፣ ታምራቶች፣ በሰማይ ላይ የምትናገረው ምልክት ሆኖ ለትውልድ ይታያል። በአየር ላይ እንዲህ ይሆናል ከዚህ ቀን በኋላ ብለህ ይሆናል። በቃ ይሆናል። ታየዋለህ። ድንቆች ይታያል። ድንቆች ይታያል። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ኃይል ሆኗል። አሜን። እግዚአብሔር ፊቱን በእኛ ላይ አበራ፣ የፊቱ ብርሃን በእኛ ላይ ታወቀች፣ የእጆቻችን ስራዎች ቀኑልን። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱ ብርሃን በእኔ ላይ ታወቀች፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን በኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿም ስራዎች ቀኑላት። በጌታ በኢየሱስ ስም ኃይል ትቀበላላችሁ፣ ምስክሮቹ ትሆናላችሁ። አሜን።